ዛሬ ቆንጆ የእንቁላል ካናፔ እናዘጋጃለን። ተከታተሉኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ እየሰራን ቆይታ እናደርጋለን። የዛሬ ምግባችን ደግሞ ኮክቴል እናዘጋጃለን። ቀዝቃዛ ኮክቴል የምናዘጋጀው በተለይ የተለያየ ፕሮግራም ሲኖራችሁ፣ ስብሰባ ላይ ወይ ደግሞ ለተለያየ ከምግብ በፊት የምትልኳቸው ምግቦች ካሉ ለዛ የሚሆናችሁ ቀለል ያለ በእንቁላል የሚዘጋጅ የኮክቴል አሰራር አሳያችኋለሁ ማለት ነው። እሱን እንግዲህ እንደ ካናፒ ነገር ነች። ለኮክቴል የተለያዩ ነገር የሚሆን ካናፒ ነገር በእንቁላል አሳያችኋለሁ። እሱን እየሰራን ቆይታ እናደርጋለን ማለት ነው። እስቲ እንግዲህ ግብአቱ አስተዋውቃችሁና ወደ አሰራሩ እንሄዳለን። የመጀመሪያ ግብአታችን የሚሆነው የተፈጨ ስጋ አለኝ። ይህን ስጋ እጠቀማለሁ። የምትመገቡ ከሆነ በአሳማ ስጋ በ bacon መተካት ትችላላችሁ። ይኸኛውን ቦታ በ bacon ተክታችሁ መስራት ትችላላችሁ። አብዛኛው ሰው ግን የማይመገበው ስለሚበዛ በስጋ ብትሰሩ በጣም ተመራጭ ነው የሚሆነው። ሌላ ግብአታችን ደግሞ አምስት የተቀቀለ እንቁላል፣ ቆዳው ተልጦ እንዲታጥቦ የተዘጋጀ የተቀቀለ እንቁላል፣ hard boiled በደንብ ከ10 ደቂቃ በላይ የበሰለ እንቁላል አለኝ። እንዲሁ ደግሞ የወይራ ፍሬ፣ slice የተደረገ የወይራ ፍሬ እንዲሁም አዘጋጅቻለሁ። ይህም ከላይ እንደ ጌጥ የምንጠቀመው ነው። ግማሽ ቀይ ሽንኩርት ከአንዱ ግማሿ በቂ ነች። እንዲሁ ደግሞ የ parsley ቅጠል እንደዚሁ እንጠቀማለን። ይህም ለምግብ ማጣፈጫ ቆንጆ ያደርግላቸዋል። ትንሽ ደግሞ ስንቀላቅል የምንጠቀምበት mustard እናደርጋለን። Mustard ኡ እናንተ ካልፈለጋችሁ ደግሞ በማዮኔዝ መተካት ትችላላችሁ። ትንሽ ኬቻፕ አድርጋችሁ ለልጆችም እንዲሆን አድርጋችሁ መስራት ትችላላችሁ። ግን ትንሽ mustard ኡ ጎምዘዝ የማለት ባህሪ ስላለው ለአዋቂ በጣም ተመራጭ የሆነ የምግብ አይነት ይሆንላችኋል ማለት ነው። ያው ትንሽ ደግሞ አበሻዊ ጣዕም እንዲመጣ፣ ትንሽ አፋችን ላይ ደስ የሚል ጣዕም እንዲመጣ ደግሞ የምንጠቀመው ሽርክት የሆነ ሚጥሚጣ እሱን እንጠቀማለን። እንዲሁ ደግሞ ጥቁር ቁንዶ በርበሬ አለን፣ እሱንም እጠቀማለሁ። ትንሽ ግብአታችን ደግሞ ጨው አድርገን ምግባችንን እናዘጋጃለን ማለት ነው። ዛሬ ማዘጋላችሁ ቀዝቃዛ ካናፔ በተቀቀለ እንቁላል የሚዘጋጅ የምግብ አይነት ነው። ተከታተሉኝ። በመጀመሪያ ስንጀምር ሽንኩርቱን አድቀን እንከትፈዋለን። እንደዚህ እንደዚህ እንደታታለን። ካረግን በኋላ እንደዚህ አድርገን ከታች እንደዚህ አድርገን እንደዚህ አድርገን እንከትፈዋለን። እንዴት አድርገን እናዘጋጅና ይህን ወደዚህ ወደ ጎን እንተዋለን ማለት ነው። ከዛ ኋላ ትንሽ parsley ቅጠል እንዲህ አድርጋችሁ እንደዚህ እንዲህ አድርጋችሁ አዘጋጅተናል። አሁን የሚካተፍ ነገር ጨርሰናል። አሁን መጥበሻ እንጥድና ደግሞ ይህን ስጋ ከሽንኩርቱ ጋር በደንብ አድርገን አብስለን መልሰን ወደ ጎድጓዳ ሳህን ከጨመረን በኋላ እንቁላሉ እንግዲህ መቀላቀል የምንጀምረው። ተከታተሉኝ። እሺ እንግዲህ ተመልሻለሁ። አሁን መጥበሻችንን እንደዚህ እናግላለን። ካጋልን በኋላ የአትክልት ዘይት ትንሽ ሳናበዛ እንጨምራለን። እንደዚህ መጥበሻውን እንዲሸፍን ያክል ዘይት ብዙም አታብዙ። እንዲህ ካደረግን በኋላ ሽንኩርቱን ጨምረን ትንሽ ካበሰልን በኋላ ስጋውን ጨምርና ስጋውን በደንብ አድርገን እናበስለዋለን። ካበሰልን በኋላ ከቀመምን ካጣፈጥነው በጣም ልዩ አድርገን ከሰራነው በኋላ ቀዝቀዝ አድርገን ወደ መጀመሪያ እንደነገርኳችሁ ቀዝቃዛ ካናፔ ስላልኳችሁ ስጋው መቀዝቀዝ አለበት። ስለዚህ መቀዝቀዝ እንዳለበት ከበሰልን በኋላ እናቀዘቅዘዋለን። አሁን ዘይቱ ስለጋለ መጥበሻው ላይ ዘይቱን እንጨምራለን። ከዛ በኋላ ዘርጋ ባለ መጥበሻ የጠበስኩት ዛሬ ምንድነው ያበሰልኩት ስጋው ምንም ውሃ ሳያወጣ ደረቅ ብሎ እንዲበስልኝ ስለፈለግኩኝ ነው። ከዛ ጋር ይገባል።
ስለዚህ በሽቦ ስታደርጉት እንዳይበታተን፣ ማነው እንዳይያያዝባችሁ በደንብ አድርጎ ይበታተንላችኋል ስጋውን። እንዲህ ካደረግን በኋላ ቁንዶ በርበሬ እዚህ ላይ እናደርግበታለን። ትንሽ ጨው፣ አሁን ስጋ ይበቃዋል። አሁን ስጋው ማቀዝቀዝ አለብኝ። እንደነገርኳችሁ ማዘጋጀው cold canapé ስለሆነ ለእሱ እንዲረም ትክክለኛው ጣዕም እንድናገኝ መቀዝቀዝ አለበት። ስለዚህ ስጋውን አቀዝቅዤ መልሰን ማትሄዱ ተካተሉ። እሺ እንግዲህ ተመልሰናል። እንደምትመለከቱት በደንብ ቀዝቅዟል ስጋው። ከቀዘቀዘ በኋላ እዚህ ጋር ያዘጋጀናትን parsley እንጨምርበታለን። እንደዚህ parsley እንጨምራለን። እሺ እዛችን አካባቢያችን እንደዚህ ጠራረግ እናደርጋለን። አሁን ስጋው እንደዚህ አድርገን ከ parsley ጋር እንቀላቅለዋለን። እንደዚህ ካደረግን በኋላ እዚህ ጋር እንቁላሉን እንደዚህ አድርገን በቁመት እንደዚህ እንቆርጠዋለን። እንደዚህ እያወጣን እንቁላሉን አስኳሉን እያወጣን እንደዚህ ያርጋቸው አስኳሉን እናወጣና ሳህን ላይ እንደዚህ ነጩን ክፍል እናስቀምጠዋለን። እንዲህ አድርገን ይችኛዋ ትንሽ ውበት ስለሌላት ወደ ብንከትፋት ይሻላል፣ በኋላም ስለማትሸከምልን። ካረግን በኋላ ይችኛዋን ይሄ መክተፍ አይጠበቅባችሁም። እኛው ቅርጹ ስለማያዝ በኋላ stuff ሳረገው ስሞላው ስለማይሸከምልኝ ከምትወድቅ እንደዚያ ግን መቀላቀል እንችላለን እንጂ በአስኳል ብቻ የሚዘጋጀው። እዚህ ካደረጋችሁ በኋላ እናመጣለን። ከዛ በኋላ አስኳሉ እዚህ ጋር እንጨምረዋለን። ስጋው ላይ እንቁላሉ ይገባል። እንደዚህ ካስገባን በኋላ አሁን ጠንከር ያለ whisker እንጠቀማለን። እያደረጋችሁ እንደዚህ አስኳሉን በማፍረስ እንዲህ አድርገን፣ ቅድም በመግቢያ ያላስተዋወቃችሁ ትንሽ አቮካዶ ያስፈልገናል። ይቅርታ፣ አቮካዶን እንጨምራለን። እሺ እንግዲህ አቮካዶን ትጠቀማላችሁ። ማዮኔዝ የምጠቀሙ ከሆነ ግን አቮካዶን አለመጠቀም ትችላላችሁ ማለት ነው። አሁን አቮካዶ ይገባል። እንደዚህ አድርገን አቮካዶን እሱ አብረን አቮካዶን፣ እንቁላሉን፣ ስጋውን፣ parsley አድርገን በደንብ አድርገን እያዋህድን እያደረግን እያዋህድን ነው። ትንሽ እንቅስቃሴ ስላበዛብኝ እንደዚህ ታደርጉና ትንሽ ውሃ እዚህ ጋር ፈሰስ አድርጋችሁ ካደረጋችሁት አያስቸግራችሁ።
ካደረግን በኋላ እችን እንዲያደርጋቸው ካደረግን በኋላ አንድ ማንኪያ mustard፣ ትንሽ ደግሞ በማንኪያ ሽርክት ሚጥሚጣ፣ ትንሽ ጨው፣ ትንሽ ቁንዶ በርበሬ ጥቃችሁ እንደዚህ እንደዚህ አድርገን እናገናኘዋለን። አሁን ጨርሰናል። አካባቢያችን እንደዚህ ጸዳ ጸዳ እናደርገዋለን። ማቅረቢያ እቃችንን እናዘጋጃለን። እንኳን ጠቀምና እናደርጋለን። እንዲህ ካደረጋችን በኋላ እያስታክ እየመጠንን እጅ ላይ እያሳመት እጅ ጋር ማቅረቢያ ቃል እንደረድራታለን። ሌላውንም እንደዚህ መጠን እያደረግን እንዲህ ካሳመርናት በኋላ Wow እንዴት ያምራል! እንደዚህ እንመጥናለን። እዚህ ጋር እናደርጋለን። እዚህ ጋር እናደርጋታለን። እንደዚህ በጣታችን እናስተካክላታለን። እንደዚህ እናደርገዋለን። እቺ በአንድ ጉርሻ የምትበላ ቀዝቃዛ ኮክቴል ነች። ስጋ አላት። እንደነገርኳችሁ እንግዲህ የስጋውን ቦታ በአሳማ ስጋ በ bacon መተካት ትችላላችሁ። የስጋውን ቦታ የበሰለ ዶሮ መተካት ይቻላል። እስቲ ቦታውን እና ሲያደርጋሉ። ከዛ ላይ ከላዩ ላይ የወይራ ፍሬ እናደርግበታለን። በጣም ነው የሚያምረው። ትንሽ የወይራ ዘይት ከላይ አፈስበታለሁ። Wow በጣም ያምራል። ቀላል ነው። እንዳያችሁ እንግዲህ ሰርታችሁ እንደ ኮክቴል እንደ ካናፔ ላይ ፕሮግራም ላይ ማቅረብ ትችላላችሁ ማለት ነው። እንዲህ ካደረግን በኋላ ትንሽ የወይራ ዘይት ከላዩ ላይ እናፈስበታለን። እንደዚህ እናፈሳለን። ይህን መሰለ ቆንጆ የእንቁላል ካናፔ ሰርተን ለተለያዩ ፕሮግራም ማድረግ እንችላለን ማለት ነው። እስቲ እንግዲህ አሁን ደግሞ ቀምሼ ደግሞ ጣዕም እነግራችኋለሁ። በእርግጠኛ ነኝ በጣም ቆንጆ ጣዕም እንደሚሆን እርግጠኛ ነኝ። እስቲ ወደ ቀመሳ እንሄዳለን። እሺ እንግዲህ አሁን ቀምሼ ደግሞ ጣዕም እነግራችኋለሁ። እንደነገርኳችሁ እናደርጋለን። ምንም መግባት አይጠበቅብኝም። እንዳለ ዋጥ እናደርጋለን። በጣም ቆንጆ ልዩ የሆነ የምግብ አሰራር ነው። ሞክሩት፣ እንግዳችሁን ደስ ታሰኙበታላችሁ። እንግዲህ የዛሬ ምግባችን ይህን ምስል ነበረ። በሌላ ፕሮግራም በሌላ ምግብ እንገናኛለን። ጉርሻ ከሼፍ ዮናስ ጋር ይህን ምስል ነበረ። እንደተለመደው የደወል ምልክቷን ጫን አድርጓት። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ። ሁሉም ባለሙያ እንዲሆን share አድርጉት። በተለይ ደግሞ ከወዳችሁ ደግሞ like አድርጉት። በጣም ወዳችኋለሁ። ቻው።